አርዕስተ ዜና። ፕሬዝደንት ሳህለወርቅ ዘውዴ ሚሊዮን መጽሐፍት ለሚሊኒየሙ ትውልድ በሚል መሪ ቃል ለአንድ ወር የሚዘልቀውን የአብርሆት ቤተ መጻሕፍት የመጽሐፍት ማሰባሰቢያ መርሃ ግብር በይፋ አስጀመሩ። የኢፌዴሪ ጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰ በህልውና ዘመቻው የጤና ባለሙያዎች ላደረጉት አስተዋጽኦ ምስጋና አቀረቡ። ከውጭ የመረጃ ምንጭ የሩሲያ ነዳጅን ከአውሮፓ ገበያ ለማገድ የወጣው እቅድ በአውሮፓ ህብረት አንድነት ላይ የተቃጣ ጥቃት መሆኑን የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ተናገሩ። በድጋሚ እንደምናመሻችሁ። ከኢትዮጵያ ቴሌቪዥን ኢቲቪ 57 አርዕስቶቹን አስጀምሮ ጀምሯል። ጌታቸው ይግዛው ነኝ። አብራችሁን ሁኑ። የኢፌዴሪ ጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰ በህልውና ዘመቻው የጤና ባለሙያዎች ላደረጉት አስተዋጽኦ ምስጋና አቀረቡ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም በበኩላቸው በክልሉ የወደሙ የጤና መሰረተ ልማቶችን መልሶ የመገንባት ሂደትን የደገፉ አካላትን አመስግነዋል። የአማራ ሚዲያ ኮርፖሬሽን ዘገባን ራሄል ፍሬው እንደሚከተለው ታቀርበዋለች።
አሸባሪ ህወሓት በወረራ ይዟቸው በቆዩ አካባቢዎች የጤና መሰረተ ልማት ላይ ዘረፋና ውድመት አድርሷል። የህይወትና የአካል መስዋዕትነት የከፈሉ የጤና ባለሙያዎች ቁጥርም ቀላል አይደለም። የአማራ ክልል ጤና ቢሮ በህልውና ዘመቻው የላቀ አስተዋጽኦ ላበረከቱ ሙያተኞችና የጤና ተቋማቱን መልሶ በመገንባት ሂደትም ድጋፍ ላደረጉ አካላት እውቅና ሰጥቷል። በምስጋናና እውቅና መርሃ ግብሩ ላይ የተገኙት የኢፌዴሪ ጦር ኃይሎች ምክትል ኢታማዦር ሹም ጀኔራል አበባው ታደሰ የጤና ሙያተኞቹ በህልውና ዘመቻ ወቅት ላበረከቱት የላቀ ሙያዊ አስተዋጽኦ ምስጋና አቅርበዋል።
እጅግ ታማኝ፣ 24 ሰዓት የሚሰሩ፣ የሚለፉ የጤና ሙያተኛ ክልሉ በመያዙ ለክልሉም ለሀገርም ኩራት መሆናችሁንም ላረጋግጥ እፈልጋለሁ።
በህልውና ዘመቻው የጸጥታ መዋቅሩ ድል እንዲቀዳጅ የጤና ባለሙያዎች አበርክቶ የላቀ ነበር ያሉት ርዕሰ መስተዳድር ዶክተር ይልቃል ከፋለ በበኩላቸው ሙያዊ አበርክቶና የተከፈለው መስዋዕትነት ታሪክ የሚዘክረው ስለመሆኑ ገልጸዋል።
ምንም በሌለበት በግንባር፣ በጤና ኬላ፣ በየግለሰቡ ቤት፣ በጤና ጣቢያ፣ በሆስፒታል ያደረጋችሁት ወደር የሌለው አስተዋጽኦ መቼም በታሪካችን በዚህ ህልውና ዘመቻ ሲጠቀስ አብሮ ከሚጠቀስ ግንባር ቀደም ጉዳዮች አንዱ የጤና ባለሙያዎችና ሰራተኞች ቁርጠኝነት፣ መስዋዕትነት በመሆኑ የአማራ ክልል ሕዝብ ላደረጋችሁት ሁሉ ከልብ የመነጨ ምስጋና በእኔና በመንግስት ስም የሚያቀርብ መሆኑን መግለጽ እፈልጋለሁ።
አካባቢዎቹ ነጻ ከወጡ ማግስት ጀምሮ የጤና ተቋማቱ ዳግም ወደ አገልግሎት እንዲመለሱ የጤና ባለሙያዎች ያሳዩት ትጋት የላቀ እንደነበርም ርዕሰ መስተዳድሩ ጠቁመዋል። የላቀ አስተዋጽኦ ያበረከቱ ሙያተኞችና ተቋማት ከርዕሰ መስተዳድሩ እጅ የገንዘብ፣ የሜዳሊያና የእውቅና የምስክር ወረቀት ተበርክቶላቸዋል። ለተሰጣቸው እውቅና ሙያተኞችና ተቋማቱ አመስግነዋል።
እሱ መስዋዕት በመሆኑ ትልቅ ክብሩ ነው ለሱም ለእኔም ትልቅ ክብሬ ነውና በጣም ደስታ ተሰምቶኛል።
ልጄ በዚህ መድረክ ባይገኝም፣ በሕይወት ባይኖርም፣ እኔን አስታውሰው፣ ልጄን አስታውሰው እኔን በመጥራታቸው ልጄ እንዳለ ቆጥረዋለሁኝ። ላመሰግናቸው እፈልጋለሁ።
በእውቅና መርሃ ግብሩ የፌዴራልና የክልል የመንግስት የስራ ኃላፊዎችን ጨምሮ የዘርፉ ሙያተኞች የተገኙ ሲሆን የህይወት መስዋዕትነት የከፈሉ የጤና ሙያተኞች ቤተሰቦችም የእውቅናና ሽልማቱ አካል ነበሩ። ለኢቲቪ ራሄል ፍሬው፣ ባህር ዳር።
በኦሮሚያ ክልል ሰሜን ሸዋ ዞን የሚስተዋለውን የጸጥታ ችግር ከመቆጣጠር ጎን ለጎን የተለያዩ የልማት ስራዎች እየተከናወኑ ነው። በዞኑ የህብረተሰቡን ችግር የሚፈቱ 324 ፕሮጀክቶች እየተተገበሩ ሲሆን በሁሉም ወረዳዎች ለሚሰሩት ፕሮጀክቶች 1.7 ቢሊዮን ብር ያህል ተመድቦላቸዋል። ተጨማሪ መረጃ ሊሰጠን ሪፖርተራችን ተመስገን ሽፈራው በፍቼ ከተማ ይገኛል። ተመስገን፣ እንደምን አምሽተሃል? በዞኑ እየተሰሩ ያሉ ፕሮጀክቶች የህብረተሰቡን ችግር ከመፍታት አኳያ ያላቸው ፋይዳ እንደምን ይገለጻል?
አመሰግናለሁ ጌታቸው። አንተም በመግቢያ እንደጠቀስከው በሰሜን ሸዋ ዞን፣ በኦሮሚያ ክልል ሰሜን ሸዋ ዞን የተለያዩ ፕሮጀክቶች እየተሰሩ ነው የሚገኙት። በእርግጥ ዞኑ ላይ የጸጥታ ችግሮች አሉ። ላለፉት 4 ዓመታት መፈታት ያልቻሉ ችግሮች አሉ። ችግሮቹን ከመፍታት ጎን ለጎን ደግሞ የህብረተሰቡን ተጠቃሚነት ሊያረጋግጡ የሚችሉ እንዲሁም ደግሞ የመልማት ጥያቄውን ሊመልሱ የሚችሉ ስራዎች ጎን ለጎን እየተሰሩ ነው የሚገኙት። በዛሬው ዕለት እኛም እየተሰሩ ያሉ በዞኑ እየተሰሩ ያሉ ፕሮጀክቶችን ነው ለማየት የሞከርነው። የመንገድ ፕሮጀክቶች፣ የመስኖ፣ የድልድይ እንዲሁም የስራ ዕድል ፈጠራ ላይ እየተሰሩ ያሉ ስራዎችን ተመልክተናል። በአጠቃላይ ግን በዞኑ ምን እየተሰራ ነው፣ በተለይም ደግሞ ስራዎቹ የህብረተሰቡን ችግር እንዲፈቱ ከማድረግ አንጻር በምን አይነት መልኩ እየተተገበሩ ነው የሚለውን፣ በተለይ በዞኑ ካለው የጸጥታ ችግር አንጻር ፕሮጀክቶቹን መተግበር ላይ ያለውን ነገር እንዲነግሩን የሰሜን ሸዋ ዞን ምክትል አስተዳዳሪ አቶ ታሪኩ ነጋሽን እዚህ ጋብዣለሁ። ከእሳቸው ጋር የተወሰነ ቆይታ አድርጋለሁ። አመሰግናለሁኝ አቶ ታሪኩ። ውስጥ በአጠቃላይ በሰሜን ሸዋ ዞን እየተተገበሩ ያሉ ፕሮጀክቶች ምንድን ናቸው? እንዴት ይገለጻሉ?
አመሰግናለሁ። በሰሜን ሸዋ ዞን ባለፈው ዓመት የተጀመሩ 111 የሚጠጉ ፕሮጀክቶች ነበሩ። ባለፈው በጀት ዓመት የተጀመሩ እና ወደዚህ ዓመት የተሸጋገሩ አሉ። በዚህ አዲስ ዓመት ደግሞ በ2014 270 አዳዲስ ፕሮጀክቶች ታቅደው በአጠቃላይ 381 ፕሮጀክቶች ታቅደው ወደ ስራ የተገባበት አይነት ሁኔታ ነው ያለው። እነዚህ ፕሮጀክቶች በሚሰሩበት ሰዓት እንደሚታወቀው ዞኑ ውስጥ የጸጥታ ችግር አለ። የጸጥታ ችግር አለ በሚል አስተሳሰብ ብቻ ስራ ማቋረጥ ስለማይቻል አመራሩ በሁለት ቦታ ተከፍሎ አንዱ የትኩረት አቅጣጫ የጸጥታውን ስራ በመስራት የህዝቡን ሰላም የመረጋገጥ ስራዎች ሲሰሩ ቆይተዋል። በሌላ በኩል ደግሞ የልማቱ ስራ እንዳይቋረጥ በፕሮጀክቶችም በሌላኛውም የግብርና ስራ እንቅስቃሴ አጠቃላይ የልማት እንቅስቃሴ እንዳይቋረጥ ተደርጓል። የፕሮጀክትን ስናነሳ ከ381 ፕሮጀክቶች አሁን ባለንበት አሁን በዚህ ወር ላይ 111 ፕሮጀክቶች already ተሰርተው ተጠናቀው ለአገልግሎት የበቁበት አይነት ሁኔታ አለ። ቀሪዎቹ ደግሞ በሚቀሩ ጊዜዎች ውስጥ ይጠናቀቃሉ ተብሎ ይታሰባል። በዚህ ደረጃ ፕሮጀክቶቹ ክትትል ተደርጎባቸው የፕሮጀክት ኮሚቴም እየተንቀሳቀሰ የወረዳ የዞን አመራር በቅንጅት ባለሙያና አመራሩ ተቀናጅቶ እንዲሳካ እያደረገ ነው። እናንተም እንዳያችሁት የድልድይ ፕሮጀክት አለ፣ የመንገድ አለ። አጠቃላይ የፕሮጀክት ስራ እንቅስቃሴው በጸጥታው ምክንያት እንዳይደናቀፍ በጣም በትኩረት በመንቀሳቀስ እየተሰራ ይገኛል ማለት ነው።
ምናልባት የህዝቡን የመልማት ጥያቄ ከመመለስ አንጻር የተጀመሩ ፕሮጀክቶች ፋይዳቸው፣ ሚናቸው ምንድን ነው ብለን ማንሳት እንችላለን?
እንዳያችሁት በጣም ትልቅ ትኩረት የተሰጠው የመሰረተ ልማት እንቅስቃሴ ነው። መንገድ አይታችኋል። መንገዱ ተሰርቶ ሲጠናቀቅ ህዝቡ የትራንስፖርት አገልግሎት በሚገባ እንዲያገኝና ያመረተው ምርት ለገበያ ለማድረስ የሚችልበትና ወደሚጓጓዝበት ጤና ተቋማትን ፍለጋ በሚሄድበት ደግሞ እንዳይቸገርና የትራንስፖርት access እንዲያገኝ፣ የትራንስፖርት access በማግኘቱ ምክንያት ደግሞ ከገበያ ትስስር ጋር ተያይዞ ኑሮውን ለማሻሻል የተሻለ ገበያ አግኝቶ እንዲጠቀም የማድረግ ስራ እየተሰራ ነው። በሌላ በኩል የጤና ተቋማት እየተሰሩ ነው። የተሻለ የጤና አገልግሎት ለማቅረብ የጤና ተቋማትን አዲሶችን መስራት፣ የተሰሩትን በጥንቃቄ መያዝ፣ አገልግሎትን ማስፋት፣ ተደራሽነቱን ማፋጠን ስለሚያስፈልግ በዚህ ደረጃ ህብረተሰቡ ተጠቃሚ ይሆናል ተብሎ ታስቦ በጥንቃቄ እየተሰራ ነው። በሌላ መልኩ ከፕሮጀክቱ ጋር ተያይዞ የሚታየው የስራ እድል ፈጠራ ነው። እነዚህ ፕሮጀክቶች በሙሉ ወደ ስራ ሲገቡ በጊዜያዊ ስራ፣ በመደበኛ፣ በቋሚ ስራ የስራ እድል ያገኙ ሰዎች አሉ። አንደኛ የስራ እድልን ከመፍጠር አኳያ፣ የህብረተሰቡን የመልማት ጥያቄ አገልግሎት ከማዳረስ አኳያ ሁለንተናዊ ጠቀሜታ አለው ተብሎ ይታሰባል።
ምናልባት ከሰላምና ጸጥታው ጋር በተገናኘ ፕሮጀክቶች ያልተተገበሩ ፕሮጀክቶች ያልተጀመሩ እንዳሉ መረጃው አለኝና እነሱ ፕሮጀክቶች በቀጣይ ምንድን ነው ዕጣ ፈንታቸው?
ሁለት ነገር አለ። አንደኛው ተጀምሮ የተቋረጡ 42 የሚጠጉ ፕሮጀክቶች አሉ በጸጥታው ምክንያት። እንግዲህ የጸጥታው ሁኔታ መንግስት በሰጠው ከፍተኛ ትኩረት የጸጥታው ኃይልም ተቀናጅቶ ህዝቡንም በማስተባበር ጸጥታውን እውን ለማድረግ ስራ እየተሰራ ነው። ቀበሌዎች ከሰላም እጦት እየተገለገሉ ጥሩ ስራ እየተሰራ ይገኛል። እነዚህ ከጠላት እንቅስቃሴ ነፃ የወጡ ቀጠናዎች ላይ ፕሮጀክቱን እግር በእግር እየተከታተል የማስጀመርና ስራውን የማስቀጠል ስራ እየተሰራ ይገኛል። በፊት 52 ነበሩ። ጸጥታውን የማስከበር እንቅስቃሴ ከተጀመረ በኋላ ከ52 ወደ 42 እንዲመጣ ተደርጓል። 10 ፕሮጀክቶችን እግር በእግር እየተከታተል አስጀምረናል። 42 ይቀረናል። እነዛን 42 ፕሮጀክቶች ደግሞ በተጓዳኝ ጸጥታውም እየተሰራ ፕሮጀክቱም እንዲቀጥል የማድረግ እንቅስቃሴ እየተሰራ ስለሆነ ከጠላት ነጻ በሆኑ ቦታዎች ላይ የፕሮጀክት ስራ ወዲያውኑ ይቀጥላል። በዚህ መልኩ እናስቀጥላለን ብለን እናስባለን። በዚህ መልኩ ታቅዶ እየተሰራ ነው። በሌላ መልኩ በጸጥታው ስራ ምክንያት ያልተጀመሩ ደግሞ አሉ። እነዚያንም በዚሁ ልክ እናስጀምራለን። በቀረን ጊዜ ውስጥ ለማጠናቀቅ እንሰራለን ብለን አቅደናል። እስካሁን 111ዱ ተጠናቋል። ቀሪው ደግሞ በሚቀረን ወራት ውስጥ ተጠናቆ ለህዝብ አገልግሎት ክፍት ይሆናል ተብሎ ይታሰባል።
በጣም አድርጌ አመሰግናለሁ ስለ መረጃዎት።
አመሰግናለሁ።
እንግዲህ ጌታቸው፣ በዚህ ዞን በተለይም የበጋ ስንዴን ከማምረት አንጻር በርካታ እቅዶች ተይዘው ነበረ። በአጠቃላይ የተያዘው እቅድ ከ20 ሺህ ሄክታር መሬት በላይ በኩታ ገጠም ለማረስና የበጋ ስንዴን ለማምረት እቅድ ተይዞ ነበር። እስካሁን ባለው አፈጻጸም ባገኘሁት መረጃ መሰረት ከ23 ሺህ ሄክታር መሬት በላይ መታረስ ተችሏል ወይም በኩታ ገጠም ማዳረስ ተችሏል ማለት ነው። ከዚህ ውጪ የገብስ ክላስተሮችን ለመመልከት ሞክረናል። በአጠቃላይ አካባቢው ያለውን የማምረት አቅም ለመጠቀም ሰፋፊ ስራዎች እየተሰሩ ነው። እነዚህ ደግሞ በአጠቃላይ ፕሮጀክቶቹ ሲጠናቀቁ በስራ እድል ፈጠራ ላይም የራሳቸው አበርክቶ ይኖራቸዋል። ያ ማለት ደግሞ ወጣቶች ስራ ፈተው እንዳይቀመጡ ወይም ደግሞ ለጥፋት ኃይሎች መጠቀሚያ እንዳይሆኑ የሚያደርጋቸው ይሆናል። ለአሁን ያለኝ መረጃ ይሄ ነው። ጌታቸው፣ አመሰግናለሁ።
ተመስገን ከልብ አመሰግናለሁ። ተመልካቾቻችን በመስክ ሪፖርቱ ለነበረው የድምፅ ጥራት ችግር ይቅርታ እንጠይቃለን።
ኢትዮጵያ በመጪው ክረምት 6.7 ቢሊዮን ችግኞች ለመትከል ዝግጅቷን አጠናቃለች። እነዚህ ችግኞችም ከ40 ሺህ በላይ በሚሆኑም የችግኝ ጣቢያዎች ተዘጋጅተዋል። የአረንጓዴ አሻራ የተመለከቱ ዘገባዎች የኢቲቪ ዜና የግንቦት ወር ዋና አጀንዳ ነው።
የምንገኝበት የሰሜን ጎንደር ዞን ቀጠናን ጨምሮ አምስት ዞኖችና በርካታ ከተማ አስተዳደሮች በአሸባሪው ህወሓት ጉዳት ደርሶባቸዋል። በርካታ ማህበራዊና ኢኮኖሚያዊ ተቋማት ወድሟል። በርካታ ዜጎችም ተፈናቅለው ቆይተዋል። ዜጎች ወደ ቀያቸው ተመልሰው የዕለት ደራሽ ድጋፍ እያገኙ ይገኛሉ። ተቋማትና ዜጎችን በመልሶ ግንባታና በመልሶ ማቋቋም ስራው ምን እየተሰራ ነው ስንል እንጠይቃለን። የኢቲቪ የግንቦት ወር የዜና የትኩረት አቅጣጫዎች ናቸው። ራሄል ፍሬው ነኝ።
ይህ የምትመለከቱት ወንዝ በኢትዮጵያ ከሚገኙ ድንበር ተሻጋሪ ወንዞች አንዱ የሆነው የባሮ ወንዝ ነው። የባሮ ወንዝ የጋምቤላ ከተማን መሀል ለመሀል ለሁለት አቋርጦ የሚያልፍ መሆኑ ከነዋሪዎች ጋር በአንድ መንደር እንዲኖር አድርጎታል። ክረምት ላይ ወንዙ ወደ ነዋሪዎቹ መንደር፣ በጋ ላይ ሙቀቱ ሲበረታ ደግሞ ነዋሪዎቹ ወደ ወንዙ እየመጡ ለዘመናት አብሮ አሳልፈዋል። አሁን ላይ ግን ብዙዎችን ግራ ያጋባ ክስተት ተፈጥሯል። ይህ ወንዝ እያለ የባሮ ዳር ነዋሪዎች፣ የከተማው ነዋሪዎች ውሃ ተጠምተዋል። ኢቢሲ ይህንን ጉዳይ ለምን ሲል ጠይቆ ዘገባ አዘጋጅቷል። በዜና ቻናላችን በቅርቡ ይጠብቁ።
ዓለም አቀፍ ስጋት ሆነው በተለያየ ጊዜ የታዩ የአክራሪነትና ጽንፈኝነት እሳቤዎች ኢትዮጵያን በየጊዜያቱ ሲፈትኗት ተስተውሏል። ከቅርብ ጊዜ ወዲህ እየታዩ ያሉት እነዚህ ዝንባሌዎች የሚያስከትሉትን ሀገራዊ ጉዳትና መፍትሄዎቻቸውን በኢቲቪ ዜና ወደ እናንተ እናደርሳለን። ጠብቁን።
በኢትዮጵያ ተፈጥሯዊ፣ ሰው ሰራሽና ባህላዊ የቱሪስት መስህቦች በስፋት ከሚገኙባቸው አካባቢዎች የደቡብ ብሔር ብሔረሰቦችና የሲዳማ ክልል ዋነኞቹ ናቸው። በእነዚህ አካባቢዎች የቱሪዝም ኢንዱስትሪው በሀገር ኢኮኖሚ ውስጥ ሊኖረው ከሚገባው ድርሻ አንጻር ባሉበት ፈታኝና መልካም ሁኔታዎች ላይ ያተኮሩ ዘገባዎችን በግንቦት ወር በኢቲቪ ዜና ወደ እናንተ ምናደርስ ይሆናል።
ይህ በደብረ ማርቆስ ዩኒቨርሲቲ የግቢ ውበትና ጽዳት ክፍል የተሰራ የመዝናኛ ማዕከል ነው። በዚህ የመዝናኛ ማዕከል ተማሪዎች በዚህ መልኩ በመዝናናት ላይ ይገኛሉ። የዩኒቨርሲቲው የግቢ ውበትና ጽዳት ክፍል በዩኒቨርሲቲው የተለያዩ አካባቢዎች ተመሳሳይ የመዝናኛ ማዕከላትን በመገንባት ላይ ነው።
ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ በዓሉ የሰላም፣ የደስታና የአብሮነት እንዲሆንላችሁ ከልብ የመነጨ ምኞቱን ይገልጻል።
በውጭ ሀገር ከሚኖር ወዳጅ ዘመድ በዓሉን ለማድመቅ የተላከሎትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 2014 ዓ.ም ድረስ ከውጭ የተላከሎትን ገንዘብ ለመቀበል ወይም የውጭ ሀገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ! እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል አየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። ኢድ ሙባረክ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢቲቪ 57 ጋር ናቸው። ዘገባው እንደቀጠለ ነው። በሰሜን አሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው እድገት ላይ የሚያደርጉትን አስተዋጽኦ አጠናክረው እንዲቀጥሉ በአሜሪካ የኢትዮጵያ ልዩ መልእክተኛና አምባሳደር ዶክተር ኢንጂነር ስለሺ በቀለ ጥሪ አቀረቡ። በአሜሪካ የሚገኘው የኢትዮጵያ ኤምባሲ ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በሀገራዊ ጉዳይ ላይ ውይይት አድርጓል። ንጋት በቃና።
በሀገር ውስጥና በውጭ ያሉ ኢትዮጵያውያን በጋራ በመቆም የተሻለች ኢትዮጵያን ለትውልድ ለማቆየት መስራት እንደሚገባቸው በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው የተሾሙት ኢንጂነር ስለሺ በቀለ ተናገሩ። በዋሽንግተን ዲሲና አካባቢው ነዋሪ ከሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በሀገራዊ ጉዳይ ላይ የመከረ የትውውቅ ፕሮግራም በዋሽንግተን ዲሲ የኢትዮጵያ ኤምባሲ ተደርጓል። ኢትዮጵያ ከቅርብ ጊዜ ወዲህ የገጠሟትን ፈተናዎች ለመሻገር በሰሜን አሜሪካ ነዋሪ የሆኑ ኢትዮጵያዊ የዲያስፖራ አባላት አስተዋጽኦ እጅግ ከፍተኛ እንደነበር ያነሱት አምባሳደር ስለሺ በቀለ ዲያስፖራው የወገን አለኝታነቱን በሁሉም መስክ ማሳየቱን መቀጠል እንደሚገባው ገልጸዋል።
ሁላችሁም እንደምታውቁት ዲያስፖራ በትውልድ ሀገሩ ውስጥ ለሚካሄደው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎች ውስጥ ትልቅ ሚና አለው። የኢትዮጵያ መንግስትን በመወከል በአሜሪካ የሚኖረኝ ቆይታዬ በመደመር እሳቤ ቀደም ብለው የተጀመሩ ስራዎችን በማስቀጠል፣ የተገኙ ውጤቶችን በመጠበቅና ወደ ተሻለ ደረጃ በማድረስ፣ እንዲሁም ስትራቴጂያዊ ተግባራትን በመተለምና በመፈጸም ውጤቶችን በማስገንዘብ ሂደት የእናንተ ጠንካራ ድጋፍ እንደማይለየኝ ተስፋ አደርጋለሁ።
ካለፉት 4 ዓመታት ወዲህ በኢትዮጵያ እየተካሄደ ባለው ለውጥ በመንግስት የተሰሩ በርካታ ተግባራትን አንስተው ሰው ሰራሽና የተፈጥሮ ተግዳሮቶችም የኢትዮጵያ ፈተናዎች እንደነበሩ አውስተዋል።
በኢኮኖሚ መስክም በሀገር አቀፍ የኢኮኖሚ ሪፎርም ፖሊሲን በመቅረጽ ወደ ተግባር የመለወጥ ስራዎች መሰራታቸው ሊጠቀስ ይችላል። በዚህ የኢኮኖሚ ሪፎርም ዙሪያም ተገቢ የሆኑ ሀገራችን በስፋት ያልሰራችባቸው የማክሮ ኢኮኖሚ ማሻሻያ ፕሮግራሞች፣ በተለይም ዕዳ ቅነሳ፣ ግብርናን የማዘመንና የማሻሻል፣ በማዕድን ሀብታችን ላይ ትኩረት በመስጠት ሀገራችን በቂ ገቢ ማግኘት እንድትችል፣ ኤክስፖርት ማድረግ እንድትችል የተሰሩ ስራዎች፣ በ ICT ዙሪያ እንደዚሁ ትኩረት በመስጠት ከዘመኑ ቴክኖሎጂ ጋር ወጣቶች ልጆቻችንን የማስተዋወቅና ሀገሪቷን በዚህ ዙሪያ ሰፊ እመርታ እንድታሳይ፣ በተለይም ደግሞ ከዲያስፖራው ጋር በመተባበር ብርቱ ስራዎችን ለመስራት ታቅዶ እየተከናወነ ያለ ነው።
ኢትዮጵያ የዲያስፖራ አባላት ባሉበት አካባቢ ሁሉ የሀገራቸው አምባሳደር መሆናቸውን ተገንዝበው የሚጠበቅባቸውን አስተዋጽኦ እንዲያደርጉም ጥሪ አቅርበዋል። ተሳታፊዎችን በበኩላቸው ከመንግስት ጋር አብሮ ለመስራት ያላቸውን ፈቃደኝነት ገልጸው በኢትዮጵያ ውስጥ የሕግ የበላይነት እንዲሰፍን መንግስት የበኩሉን ድርሻ እንዲወጣም ጠይቀዋል።
በህዳሴው ግድብ የድርድር ሂደት ላይ የውጭ ኃይሎች የሚያደርጉትን የተቀናጀ የስም ማጥፋት ዘመቻ ለመመከት ሚዲያውና ምሁራን ትልቅ ኃላፊነት እንዳለባቸው ተጠቆመ። በድንበር ተሻጋሪ ወንዞች አጠቃቀምና የህዳሴ ግድብ ቀጣይ የድርድር ሂደት ላይ ያተኮረ የምክክር መድረክ ተካሂዷል። አሚር ጌቱ ዝርዝሩን ያቀርበዋል።
የውሃ ዲፕሎማሲና ኮሚኒኬሽን ጉዳዮች መማክርት ፎረም በዛሬው ዕለት ተካሂዷል። በምክክር መድረኩ የውሃና ኤነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋን ጨምሮ በውሃ ዘርፍ ጥናት የሚያደርጉ ምሁራን፣ የከፍተኛ ትምህርት ተቋማት ኃላፊዎችና መምህራን፣ በውጭ የሚኖሩ የህዳሴ ግድብ ተደራዳሪዎችና ባለድርሻዎች እንዲሁም የሚዲያ አመራሮች ተሳትፈዋል። የምክክር መድረኩ የኢትዮጵያ የውሃ ሀብት አጠቃቀምና የታላቁ የህዳሴ ግድብ ቀጣይ የድርድር ሂደቶች ላይ ትኩረት አድርጓል። በመድረኩ የመክፈቻ ንግግር ያደረጉት የውሃና ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ በህዳሴ ግድብ የድርድር ሂደት ከውጭ ኃይሎች የሚነሱ የስም ማጥፋት ዘመቻዎችን ለመመከት ሚዲያውና የዘርፉ ምሁራን ትልቅ ኃላፊነት አለባቸው ብለዋል።
የፎረሙ ዋነኛ አንቀሳቃሽ አካል ሚዲያዎቻችን ናቸው። ሚዲያዎቻችንን በሚሰሩበት ሰዓት ዓለም በሚረዳን ቋንቋ የእኛን እውነታ፣ የእኛን ሀቅ፣ ኢትዮጵያ ሀብቷን መጠቀም እንደምትችል እንደሚገባ ጭምር መዘጋጀት ላይ ትልቅ አስተዋጽኦም አላቸው። ይሄንን ግን በተቀናጀ ሁኔታ አጠናክሮ መቀጠል ያስፈልጋል ብለን እናምናለን።
ኢትዮጵያ ያላት ትልቁ የተፈጥሮ ሀብት ውሃ ነው የሚሉት በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ተግባቦት መምህር የሆኑት ዶክተር አርካ ቡታ የውሃ ሀብቷን በአግባቡ ለመጠቀም የውሃ ዲፕሎማሲው ላይ ጠንካራ ስራ መስራት ይገባል ይላሉ።
በኢትዮጵያ ውስጥ በውሃ ዙሪያ የሰለጠነ የሰው ኃይል አነስተኛ ቢሆንም ያለው ያክል መረባረብ መቻል አለበት፣ መዋጋት መቻል አለበት። በየሄደበት የውሃ ዲፕሎማሲን ማራመድ መቻል አለበት።
ኢትዮጵያ በዘመኗ የገጠሟትና እየገጠሟት ያሉ ከውሃ ጋር የተገናኙ ጫናዎችን ለመመከት ሚዲያውና የከፍተኛ ትምህርት ተቋማት በጋራ መስራት እንደሚገባቸው አቶ ኃይለ ሚካኤል ደቢሳ ይናገራል።
ከውሃ ጋር የተያያዘውን ደግሞ ተፈጥሯዊ መብቷን ለማስከበር ሰብሰብ ብለን በጋራ መስራት አለብን። ይህ ሲሆን ደግሞ ትልቅ የሆነ አቅም ያላቸው ቦታዎች አሉ። ከነኚህ መካከል አንዱ የከፍተኛ ትምህርት ተቋማት ነው። ሌላው ደግሞ ሚዲያ ነው። እኛ ሀገር ላይ በጣም በሚያስደንቅ መልኩ የውሃ ምህንድስና አዋቂዎች በደንብ በከፍተኛ ሁኔታ አሉ፣ expert ኦች። ችግሩ ምንድነው? Expert ኦችንና ሚዲያዎችን አንድ ላይ አጠናክሮ አንድ ላይ በመጠቀም ሌሎችንም አካላትም ጭምር አንድ ላይ በመጠቀም ወቅቱ የሚጠይቀውን ትግል አለማድረግ ነው። So አሁን በዚህ የምክክር ፎረም ላይ ከዚህ ቀደም እንዳየነው የምናደርጋቸውን ነገሮች እየተሟገተን ያለው ኃይል እንዴት ነው እየመጣብን ያለው? እኛስ እንዴት እንዘጋጅ? አልሀራም newspaper ቅድም ለመጥቀስ እንደተሞከረው አልሀራም newspaper ላይ የሆነ ነገር ቢጻፍ አብዛኛው comment ላይ የሚገባው ኢትዮጵያዊ ነው። ኢትዮጵያዊው ግን comment ሲያደርግ በመቆጣት ነው፣ ለምን ተደፈርኩ፣ ለምን ተነካው ነው እንጂ አብዛኛው ጥቅማችንን በሚያስከብር ልክ እውቀትን መሰረት አድርገን አይደለም። ይሄ መለወጥ አለበት።
በምክክር መድረኩ በውሃ ዲፕሎማሲና የሚዲያው ኃላፊነት ላይ ያተኮሩ ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል።
ፕሬዚደንት ሳህለወርቅ ዘውዴ ሚሊዮን መጻሕፍት ለሚሊኒየሙ ትውልድ በሚል መሪ ቃል ለአንድ ወር የሚዘልቀውን የአብርሆት ቤተ መጻሕፍት የመጻሕፍት ማሰባሰቢያ መርሃ ግብር በይፋ አስጀመሩ። ሜሮን ምትኩ ተጨማሪ አላት።
ሚሊዮን መጽሐፍት ለሚሊኒየሙ ትውልድ በሚል መሪ ቃል ለአንድ ወር የሚቆይ ለአብርሆት ቤተ መጽሐፍት የመጽሐፍት ማሰባሰብ መርሃ ግብር በኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በዛሬው ዕለት በይፋ ተጀምሯል። በመርሃ ግብሩ ላይ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ ከፍተኛ የመንግስት አካላትም ተሳታፊ በሆኑበት በኢትዮጵያ ብሔራዊ መዝሙር ተጀምሯል። ፕሬዝዳንት ሳህለወርቅ ዘውዴ የራሳቸውን የህይወት ልምድ በማካፈል መጽሐፍት ለማንበብ እድሉን ባላገኝ ኑሮ ዛሬ የሆንኩትን ሰው አልሆንም ነበር በማለት የማንበብን ጠቀሜታ በስፋት ገልጸዋል።
ከራሴ ሕይወት ልምድ እንኳን ብነሳ መጽሐፍት ለመግዛትና በብዛት ለማንበብ እድሉን ባላገኝ ኖሮ፣ በቤተ መጽሐፍቶች ውስጥ ብዙ ጊዜ ባላሳልፍ ኖሮ፣ አንድ መጽሐፍ ባነበብኩ ቁጥር ያልጠበቅኩትን ሳይቀር እያወቁ ባልሄድ ኖሮ ዛሬ የሆንኩትን ሰው ልሆን የምችል አይመስለኝም።
የጉምሩክ ኮሚሽንም በዛሬው ዕለት 170 ሺህ መጽሐፍትን ለአብርሆት ቤተ መጽሐፍት አስረክቧል። በዚህ ወቅትም የጉምሩክ ኮሚሽን ኮሚሽነር ደበሌ ቀበታ እንደገለጹትም በውጭ ለሚኖሩ የማህበረሰብ አካላት መጽሐፍትን ለአብርሆት ቤተ መጽሐፍት እንዲያስረክቡ የተመቻቸ የጉምሩክ አሰራር እንደሚዘረጉም ገልጸዋል።
ውጭ ሀገር ያሉት ኢትዮጵያውያን መጽሐፍ አሰባስበው በሚልኩበት ጊዜ ቀለል ያለ የጉምሩክ ስነ ስርዓት ፈጽመው ቀረጥና ታክስ የሌለበት፣ ውጣ ውረድ የሌለበት፣ በእውነት ይህን ኃላፊነት ወስደን ብዙ እድሎች አሏቸው ኢትዮጵያውያን። ሁሉም ማበረከት እንኳን ባይችል 3 ሚሊዮኑ ያበረክታል ብንል፣ 2 ሚሊዮኑ ያበረክታል ብንል ከ4 ሚሊዮን በላይ ውጭ የሚኖሩ ኢትዮጵያውያን ማበረከት ይችላሉ።
የደራሲያን ማህበርም በዛሬው ቀን 5018 መጽሐፍትን ለአብርሆት ቤተ መጽሐፍት ያስረከበ ሲሆን የማህበሩ ፕሬዝዳንት አቶ አበረ አዳሙ ማህበሩ ሰኔ 30ን የንባብ ቀን ብሎ እንዲታወቅለት ጠይቋል።
መጨረሻ መስከረም 8 2014 ዓ.ም. የኢትዮጵያ ደራሲያን ማህበር ጠቅላላ ጉባኤ ላይ ሁልጊዜ ሰኔ 30 የሕዝብ ተወካዮች ምክር ቤትም ይቀበለናል ብለን እናምናለን። ሰኔ 30 የንባብ ቀን ተብሎ እውቅና እንዲሰጥና ከክቡር ጠቅላይ ሚኒስትራችን፣ ከክብርት ፕሬዝደንት ክቡራን የሃይማኖት አባቶች፣ ታዋቂ ሰዎች ሁሉ እየወጡ ስለ ንባብ አስፈላጊነት እንዲያስተምሩልን፣ ወጣቶችን ልክ እንደ ዛሬው ክብርት ፕሬዝዳንታችን እንደሰሩት እንዲመክሩልን አጥብቀን የምንጠይቅበት ቀን እንዲሆን በዚህ አጋጣሚ ማስተላለፍ ፈልጋለሁ።
በአንድ ወር 1 ሚሊዮን መጽሐፍት በማለት የተጀመረው ይህ የመጽሐፍ ማሰባሰብ መርሃ ግብርም በዛሬው ዕለት ሚሊዮን መጽሐፍት ለሚሊኒየሙ ትውልድ በሚልም አድጓል።
ኢቲቪ 57ን እየተከታተላችሁ ነው። የዕለቱን መሪ አጀንዳዎችን በድጋሚ እናስታውሳችሁ። ፕሬዝደንት ሳህለወርቅ ዘውዴ ሚሊዮን መጽሐፍት ለሚሊኒየሙ ትውልድ በሚል መሪ ቃል ለአንድ ወር የሚዘልቀውን የአብርሆት ቤተ መጻሕፍት የመጽሐፍት ማሰባሰቢያ መርሃ ግብር በይፋ አስጀመሩ። የኢፌዴሪ ጦር ኃይሎች ምክትል ኢታማጆር ሹም ጀነራል አበባው ታደሰም በህልውና ዘመቻው የጤና ባለሙያዎች ላደረጉት አስተዋጽኦ ምስጋና አቀረቡ። ከውጭ የመረጃ ምንጭ ደግሞ የሩሲያን ነዳጅ ከአውሮፓ ገበያ ለማገድ የወጣው እቅድ በአውሮፓ ህብረት አንድነት ላይ የተቃጣ ጥቃት መሆኑን የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ተናገሩ። በአዲስ አበባ ከተማ የብዙሃን ትራንስፖርትን የመጠቀም ባህል ዝቅተኛ መሆኑን የትራንስፖርት ተጠቃሚዎች ተናገሩ። በዚህም የከተማዋን የትራንስፖርት ችግር ለመቅረፍ የተሰማሩ የብዙሃን ትራንስፖርት አገልግሎት ሰጪ ተሽከርካሪዎች ከስራ ውጭ ሆነው እንደሚውሉ ተገልጿል። ተስፋዬ ጫኔ።
በፈጣን የህዝብ ቁጥር እድገት ግስጋሴ ላይ የምትገኘው አዲስ አበባም በእጅጉ ከሚፈትኗት መሰረታዊ ፍላጎቶቿ መካከል የትራንስፖርት አገልግሎት ዘርፉ አንዱ ነው። ከንጋት እስከ ምሽት ዘለግ ያሉ ሰልፎችን መመልከት የተለመደ ተግባር እስከሚሆን ድረስ የችግሩ አድማስ የገዘፈ ሆኖ ቀጥሏል። በሌላ መልኩ ደግሞ መሰል ችግሮችን በመቅረፍ በኩል እንደ ትልቅ መፍትሄ የሚነሳው የብዙሃን ትራንስፖርት ሲሆን አገልግሎትን የመጠቀም ባህል አነስተኛ ስለመሆኑ በተደጋጋሚ ይነሳል።
እኔ በባስም ይሁን ሸገርም ይሁን ምናምን እጠቀማለሁ። ዋና ማግኘቴን ብቻ ነው እንጂ public service ቆሞ ታክሲ ግዴታ መጠበቅ አለብኝ ብዬ አላስብም። ምክንያቱም የተሻለው አማራጭ እሱ ነው።
ሰፊ የህዝብ ቁጥር ባለባቸው ከተሞች የ mass ወይም ደግሞ የብዙሃን ትራንስፖርት መጠቀም እንደሚመከር ይነገራል። ነገር ግን በዚህ በመዲናችን አዲስ አበባ የምንመለከተው ከዚህ የተለየውን ነው። አሁን በምንገኝበት ጦር ኃይሎች አካባቢ የ mass ትራንስፖርት ወይ ደግሞ የብዙሃን ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች በበርካታ ቁጥር ይገኛሉ። ነገር ግን ከጀርባ መመልከት እንደምንችለው ረጃጅም ሰልፎችን እየተመለከትና ታክሲ የሚጠብቁ ሰልፎችን እየተመለከት እንገኛለን። በዚህ በኩል እንግዲህ የ mass ትራንስፖርት ወይ ደግሞ የብዙሃን ትራንስፖርት መጠቀም ላይ በሰፊው ሊሰራበት እንደሚገባ ትልቁ ማሳያ ነው።
ብዙሃን ትራንስፖርት ሸገርም public ም ቆሞ ረጃጅም ሰልፍ ነው የሚታየው። ታክሲ ብቻ የመምረጥ ነገር አለ። ይሄ መስተካከል አለበት።
በአዲስ አበባ ከተማ ከማለዳው እስከ ምሽት ድረስ አገልግሎት የሚሰጡ በርካታ ቁጥር ያላቸው የብዙሃን ትራንስፖርት ተሽከርካሪዎችን ማየት የተለመደ ነው። በሰለጠነው ዓለም ታዲያ በርካታ ተጠቃሚ ያላቸው እነዚህ የብዙሃን ትራንስፖርት ተሽከርካሪዎች የተጠቃሚዎች ባህል ባለመዳበሩ ምክንያት ቆመው እንዲውሉ እየተገደዱ ነው። የከተማዋ የትራንስፖርት ችግር እንዳይሻሻል ቀዳሚ ከሆኑት ምክንያቶች መካከል የብዙሃን ትራንስፖርትን የመጠቀም ባህል አነስተኛ መሆን ነው የሚለው የከተማዋ ትራንስፖርት ቢሮም ይህንን ለማስተካከል የባህል አብዮት ያስፈልጋል ብሏል።
Mass transport መጠቀም በእኛ ሁኔታ የሚታይበት አግባብ የኋላ ቀርነት፣ ምናልባትም ዝቅተኛ ኢኮኖሚ ባለቤት የመሆን ወዘተ ተደርጎ ነው የሚታየው። እንግዲህ ሁሉም እንደሚያውቁት ማለት በሚቻል ደረጃ ትንሽ ዘመን ባሉት ሀገራት ደግሞ mass transport መጠቀም ዘመናዊነት ነው፣ ኢኮኖሚ መቆጠብ ነው፣ environment ን መንከባከብ ነው። Personally ም ደግሞ safe የሆነ የትራንስፖርት ስርዓት ውስጥ የመግባት ጉዳይ ነው የሚሆነው። በእኛ ሁኔታ እሱ አይደለም የሚለው ግምት ውስጥ ሊገባ ይገባል።
የብዙሃን ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች ለተጠቃሚዎች ምቹ እንዲሆኑና የሚነሳባቸውን የጥራት ችግር ለማስተካከልም በስፋት እየተሰራ ስለመሆኑም ነው የከተማዋ ትራንስፖርት ቢሮ ያስታወቀው።
በመንግስት በኩል፣ በተለይ በእኛ በኩል፣ በባስ ድርጅቶቹ በኩል፣ ወደፊት በምንጋብዛቸው የ private የ bus mass transport ድርጅቶችን በኩል ትኩረት መደረግ ያለበት ጽዳታቸውን የጠበቁ፣ በአንጻራዊነት ለተሳፋሪ ምቹ የሆኑ፣ ምናልባትም በግል ተሽከርካሪ ከመሄድ ቢቻል የበለጠ፣ ካልተቻለ ደግሞ ያላነሰ quality እና ምቾት የሚሰጡ የባስ አይነቶች መቅረብ አለባቸው። Minimum ጽዳታቸው ለድርድር መቅረብ የለበትም።
እዚህ ላይ ስራ ጀምረናል። ጽዳታቸውን በተመለከተ ተሽከርካሪዎችን የመቀየር ጉዳይ ነው። አሁን አዳዲስ ተሽከርካሪዎች ለማቅረብ እየሞከርን ነው። ይሄን ግምት ውስጥ ያስገባ ነው። የሚቀጥለውም እንደዚሁ አይነት የባስ አቅርቦት ስርዓት ይኖረናል። ስታንዳርዱ አሁን ያልኩትን ታሳቢ የማድረግ እድል ይኖረዋል ማለት ነው።
የብዙሃን ትራንስፖርት አገልግሎትን በማስፋፋት አዳዲስ ተሽከርካሪዎችን ወደ ስራ የማስገባት ስራም እየተጠናቀቀ ስለመሆኑም ነው ከቢሮ ያገኘነው መረጃ የሚያመለክተው።
ባለፉት 9 ወራት በአምራች ኢንዱስትሪው ዘርፍ ከ148 ሺህ በላይ ለሚሆኑ ዜጎች የስራ ዕድል እንደተፈጠረላቸው የኢንዱስትሪ ሚኒስቴር ገለጸ። ሚኒስቴሩ ለ211 ሺህ ዜጎች የስራ ዕድል ለመፍጠር አቅዶ ባለፉት 9 ወራት የእቅዱን 88% ማሳካት መቻሉን ገልጿል። እስከ 2022 በአምራች ኢንዱስትሪው ዘርፍ ለ5 ሚሊዮን ዜጎች የስራ ዕድል ለመፍጠር አቅዶ እየሰራ መሆኑን ሚኒስቴር መስሪያ ቤቱ ለኢቲቪ ገልጿል። የኢትዮጵያ ታምርት ንቅናቄ ዘርፉ ያሉበትን ችግሮች በመፍታት ለሚደረገው መዋቅራዊ ሽግግር አይነተኛ ሚና አለውም ተብሏል። ንቅናቄው የኢንዱስትሪ ዘርፉን ምርታማነት ከማሳደግ ባሻገር ሌሎች የኢኮኖሚ ዘርፎችም ተመጋጋቢ እድገት እንዲኖራቸው ሁነኛ ድርሻ እንዳለው ተጠቁሟል። በዚህ ጉዳይ ላይ በአንድ ሰዓቱ የኢቲቪ 57 ዜና እወጃችን ላይ ተጨማሪ መረጃ የሰጡን የኢንዱስትሪ ሚኒስትር ዴኤታው አቶ ታረቀኝ ቡሉልታም በኢትዮጵያ ያሉ ኢንዱስትሪዎች ካላቸው አቅም 50% ብቻ እያመረቱ መሆኑን ሚኒስቴር መስሪያ ቤቱ ማረጋገጡን ተናግረዋል። በንቅናቄው 446 ኢንዱስትሪዎች መዘጋታቸው የተረጋገጠ ሲሆን 118ቱ ወደ ማምረት እንዲመለሱ መደረጉንም ሚኒስትር ዴኤታው ተናግረዋል። የትስስር ማነስና የፋይናንስ አቅርቦት ችግር ዋነኛ ምክንያቶች ናቸውም ብለዋል።
በአጠቃላይ እስካሁን የለየነው ወደ 446 የሚጠጉ ኢንዱስትሪዎች የተዘጉበት ሁኔታ ነው ያለው። በንቅናቄው እስካሁን ወደ 118 የሚጠጉ ኢንዱስትሪዎች ተመልሰው ወደ ምርት ሂደት ገብተዋል። ስለዚህ ዋናዎቹ ምክንያት ብለን የለየነው ደካማ የኋልዮሽና የጎንዮሽ ትስስር በመኖሩ ነው። ከግብርና ዘርፉ ጋር ያላቸው ትስስር ደካማ መሆኑ ነው። ሌላው ከብረታ ብረት ጋር የተያዘ ከማዕድን ጋር ያለው ትስስር ደካማ መሆኑ ምክንያት ነው። እንደ ሁለተኛ ምክንያት የሚጠቀሰው የዚህ የፋይናንስ አቅርቦት ነው። ስለዚህ የስራ ማስኬጃ፣ የኢንቨስትመንት ማስፋፊያና የውጭ ምንዛሪ አቅርቦት ከዚህ ከባንኮች ለአምራች ኢንዱስትሪው ትኩረትና ቅድሚያ ባለመስጠት ያለው ቢሮክራሲ የማኑፋክቸሪንግ ኢንዱስትሪዎች የበለጠ ትኩረት እንዲያገኙ የተደረገበት ሁኔታ አለ።
የኢንዱስትሪ ሚኒስቴር ተኪ ምርት ማምረትና የወጪ ንግድን ማሳለጥን ትኩረት አድርጎ እየሰራ መሆኑን ለውጦች እየተመዘገቡ እንደሆነም ሚኒስትር ዴኤታው ታረቀኝ ቡሉልታ ተናግረዋል።
ዋናው የኢንዱስትሪ ሚኒስቴር የትኩረት አቅጣጫዎች ሁለት ናቸው። አንደኛው ተኪ ምርት፣ ከውጭ የሚገቡ ምርቶች በሀገር ውስጥ እንዲመረቱ የማድረግ substitute የማድረግ እቅድ ነው።
Import ኡን substitute ማድረግ
ሁለተኛ ደግሞ ኤክስፖርትን የማሳለጥ ዓላማ ይዞ ነው የተነሳው። አሁን በዘንድሮ ንቅናቄ በጀመርንበት ብናይ የኤክስፖርት እድገታችን ወደ 378.4 ሚሊዮን ዶላር ማግኘት ችለናል። ይሄ ከአምናው ጋር ሲነጣጠር ከ37% በላይ ነው ያሳየውና ይሄ አምራች ኢንዱስትሪውን መደገፍ በትኩረት መስራት ከቻልን ውጤት ማምጣት እንደምንችል አይተናል። ተኪ ምርትም ከማምረት አኳያ ትኩረት ተሰጥቶት እየተሰራ ነው። ይሄ ንቅናቄው ዋና ዓላማው የባለድርሻ አካላትን አንድ ላይ ማምጣት ነው።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ከውጭ የመረጃ ምንጭ የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን የሩሲያ ነዳጅን ከአውሮፓ ገበያ ለማገድ የወጣው እቅድ በአውሮፓ ሕብረት አንድነት ላይ የተቃጣ ጥቃት ነው ሲሉ ተናገሩ። የሩሲያ ነዳጅ ግብይትን ለማገድ የወጣው የአውሮፓ ሕብረት እቅድ ሃንጋሪ በኢኮኖሚዋ ላይ እንደተጣለ አቶሚክ ቦምብ ትቆጥረዋለች ሲሉም ጠቅላይ ሚኒስትሩ ውሳኔውን እንደሚቃወሙት ተናግረዋል። ንብረት የተሆነ
የአውሮፓ ህብረት ኮሚሽን ፕሬዚደንት ኡርሱላ ቮንዴር ሌን የአውሮፓ ሀገራት የሩሲያ ነዳጅን ሙሉ በሙሉ ማስገባት እንዲያቆሙ እቅድ መያዙን ሲናገሩ የአውሮፓ ህብረት የፓርላማ አባላት በጭብጨባ ሀሳባቸውን ተጋርተዋል።
Propose to ban all Russian oil from Europe. This will be
ይህን የህብረቱን ውሳኔ በርካቶች ሲደግፉት ይደመጥ እንጂ ሃንጋሪ የሀሳቡ ተቃዋሚ መሆኗን አስታውቃለች። የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ሀገራቸው የነዳጅ ክልከላውን በኢኮኖሚዋ ላይ እንደ ተጣለ አቶሚክ ቦምብ አድርጋ ትቆጥረዋለች ሲሉም ተደምጠዋል።
Tehát olyan javaslatot, amely ezt a körülményt
የአውሮፓ ሀገራት ከሩሲያ ነዳጅ እንዳናስገባ በህብረቱ ሊጣል የታሰበውን ማዕቀብ ሃንጋሪ አትቀበለውም።
nem tudunk elfogadni, mert ez a javaslat így ebben a formájában felér egy a magyar gazdaságra ledobott
የማዕቀብ እቅዱንም ሃንጋሪ በኢኮኖሚዋ ላይ እንደተጣለ አቶሚክ ቦምብ አድርጋ ነው የምትቆጥረው።
ከቀናት በፊት የአውሮፓ ህብረት ኮሚሽን ፕሬዚደንት ኡርሱላ ቮንዴር ሌን የአውሮፓ ሀገራት ሙሉ ለሙሉ ከሩሲያ ነዳጅ ማስገባት እንዲያቆሙ እቅድ መያዙን ይፋ አድርገው ነበረ።
Today we will propose to ban all Russian oil from Europe.
ወደ አውሮፓ ምንም አይነት ነዳጅ ከሩሲያ እንዳይገባ ለማድረግ አስበናል።
This will be
ድፍድፍ ነዳጅም የተጣራ ነዳጅም ከሩሲያ ወደ አውሮፓ ገበያ እንዲገባ አንፈልግም።
a complete import ban on all Russian oil, seaborne and pipeline, crude and refined.
ሀገራትም አማራጮችን ሊፈልጉና ዓለም አቀፍ የነዳጅ ገበያ እንዳይጎዳ ሊሰሩ ይገባል። አውሮፓ ድፍድፍ የሩሲያ ነዳጅ ላይ በ6 ወር ውስጥ እንዲሁም የተጣራ ነዳጅ ላይ በ1 ዓመት ውስጥ ከሩሲያ እንዳይገባ እገዳ ለመጣል እቅድ ይዟል።
We will make sure that we phase out Russian oil in an orderly fashion. So in a
ሃንጋሪ የተጣራ ነዳጅን ጨምሮ 65% የነዳጅ ፍላጎቷን የምታሟላው ከሩሲያ እንደሆነ መረጃዎች ያሳያሉ። ጠቅላይ ሚኒስትር ቪክቶር ኦርባንም በሩሲያ ነዳጅ ላይ የሚጣለው ማዕቀብ የሚጎዳው የአውሮፓ ሀገራት ምጣኔ ሀብት እድገትን ነው ይላሉ።
bevezettünk, ezek nagyobb bajt okoznak az európai gazdaságban, mint Oroszország.
በሩሲያ ላይ የምንጥለው ማዕቀብ ከሩሲያ በበለጠ ሁኔታ የአውሮፓን ምጣኔ ሀብትን ይጎዳል።
Tehát eleve nem tartom jó eszköznek, együttműködésben és dialógusban vagyunk érdekeltek, de ez csak akkor lehetséges, hogyha a mi érdekeinket figyelembe veszik.
የማዕቀብ ውሳኔው ጥሩ መፍትሄ ነው ብለንም አናስብም።
Az nem megy, hogy
ከህብረቱ ጋር በትብብር መስራትና መነጋገር እንፈልጋለን።
el se ejtenek bennünket, és a magyar érdekek átgondolása nélkül terjesztenek elő a korábbi megállapodásokkal ellentétes javaslatokat.
ይህ የሚሆነው ግን የእኛን ፍላጎት ከግምት ውስጥ ሲያስገባ ነው። በሩሲያ ነዳጅ ላይ ለመጣል የታሰበው እቅድ ከሃንጋሪ ፍላጎት ውጪ ነው።
Itt nincs, nem tudok mit csinálni.
የአውሮፓ ህብረት አባል ሀገራቱ በሩሲያ ነዳጅ ላይ ጥገኛ መሆናቸውን እያወቀ ይፋ ያደረገው ማዕቀብ ዩክሬንን ለመደገፍ ሲሆን በአንጻሩ ሩሲያን የማዳከም ተልዕኮ አለው ብሏል። ይሁን እንጂ የህብረቱ እቅድ ከአባል ሀገራቱ ሙሉ ድጋፍ የማግኘቱ ጉዳይ በርካቶችን እያነጋገረ ነው። አሁን ላይም በግልጽ ከተቃወመችው ሃንጋሪ በተጨማሪ ስሎቫኪያና ቼክ ሪፐብሊክ ውሳኔውን ላይቀበሉት እንደሚችሉ ፍንጭ ሰጥተዋል። የአውሮፓ ሀገራት በየቀኑ ከሩሲያ ገበያ 850 ሚሊዮን ዶላር የሚያወጣ ነዳጅና የተፈጥሮ ጋዝ ያስገባሉ። በ2021 አውሮፓውያን አቆጣጠር ሩሲያ ለውጭ ገበያ ካቀረበችው 260 ሚሊዮን ቶን ድፍድፍ ነዳጅ 138 ሚሊዮን ቶን ያህሉን ወደ አውሮፓ ገበያ ልካለች። በዚህ መጠን ወደ አውሮፓ ገበያ የሚገባውን የሩሲያ ነዳጅ የአውሮፓ ህብረት ለማገድ መወሰኑ የኢኮኖሚ ድቀትን እንደሚያስከትል የምጣኔ ሀብት ባለሙያዎች አስጠንቅቀዋል።
ከኢትዮጵያ ቴሌቪዥን በቀጥታ ሲተላለፍላችሁ የነበረው የምሽቱ ኢቲቪ 57 በዚህ ይጠናቀቃል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጌታቸው ይግዛው ነኝ። ብሩክ ዜና።